Nasiha Islamic Media. Nasiha Islamic Media. Subscribe.
ማንሳት አለብን፣ መነጋገር አለብን፣ መማር አለብን። ስለዚህ አንድ ሰው ልትገድበው አትችልም። አንድ ነገር እኔ ስናገር አንቺ ወደ ፖለቲካ እየገባሽ ነው ብለው የሚገድቡ ሰዎች ይቅርታ አድርጉልኝ። ዕልም ወሰን የለውም። የሁሉም ነገር መናገር ትችላለህ። እኔ በፖለቲካ ጉዳይ አንስቼ ብናገር ፖለቲሻን ማለት አይደለሁም። ግን እኛ የዘርነት መጥፎ መሆኑ ስንናገር ከቁርአን የተነሳ ነው። ቁርአን ነግሮናል። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم አስቀምጠዋል። አትሰዳደቡ፣ ተከባበሩ፣ ተዋደዱ ምናምን የሚለው ሁሉ ይሄ ቁርአን አነጋገር ነው። ሐዲስ ረሱል ሰለላሁ ዐለይሂ ወሰለም አለ። እና ይሄ አንድ ነገር ተነስቶ ብለህ ስትናገር ሁሌ እያንዳንዱ መጥቶ ሊገድብህ ይፈልጋል። እና ባካችሁ ዲናችሁ የማታውቁ ከሆነ ተመልሳችሁ አንብቡት፣ እወቁት፣ ተማሩት። ምንድነው የሚለው እስልምና ብላችሁ ማወቅ አለባችሁ እንጂ ለሌላ ሰው የሚናገር በዚህ ተናገር፣ በዚህ አትናገር፣ ይሄ እኮ እንደዚህ በየስሜቱ ሰው ልትሄደው ብላ አይደለም። ይሄ ዳዕዋ ነው። ዳዕዋ ደግሞ በራሱ አቅጣጫ የሚሄደው ዳዕዋ አደራረግም ራሱ አለበት። ادع إلى سبيل ربك بالحكمة والموعظة الحسنة ይላል። ስለዚህ እኛ ስለተነገርን በዛ መገደብ የለበትም። ይሄ ደግሞ ትምህርት ነው። ትምህርት ቤት ስትሄድ በሁሉም ነገር ነው የምትማረው። የማትማቲክ ትማራለህ፣ የቋንቋ ትማራለህ፣ የፖለቲካ ትማራለህ፣ የሁሉም ነገር ትማራለህ። ስለዚህ ይሄ አያስፈልገንም፣ ይሄ አያስፈልገንም አይባልም። የሚጠቀምበት ሰው ካለ ደግሞ ይጠቀምበታል። ስለዚህ በዛ ነው የቃቢልና የሀቢል መንሳት የፈለግኩ ደግሞ አሁን ለምንድን ነው በዚህ ሰዓታችን በዘመናችን ማለት ነው በዚህ ባለንበት ይቅርታ። ኦኬ። አልገባኝም። ኦኬ። አዎ ወጥቻለሁ። የሚጠይቁ በውስጥ ናቸው። ላይፍ አለሽ የሚለው አዎ ወጥቻለሁ። ኦኬ። ማንሳት የፈለግኩት አሁን በዚህ ሰዓታችን እንደምታዩት ብዙ የሰው መጥፋት፣ ሰው መሞት በዓለማችን በሙሉ ዓለማችን ማለት ነው። ስፔሻሊ ደግሞ አሁን ለእኛ በሀገራችን በተለያየ ችግሮች የሚከሰቱ ያሉ፣ እስልምና በዚህ በህይወት መጥፋት በመግደል ምን እንደሚለው የቃቢልና የሀቢል ታሪክ መንሳት የፈለግኩት ማለት ነው። አላህ ስብሓነ ወተዓላ በሱረት አልማኢዳ ከአያ 27 እስከ 31 ነግሮናል። የሚገርማችሁ ብዙ ሰዎች በዚህ ሰዓት ማለት ነው ተለያየ ችግር ተገኝቶ በመግደል ሰው ብዙ ነገር የሚናገር መጥፎ እየሰማን ስላለን እኛ በሃይማኖታችን በእስልምና ምን እንደሚለውም ማወቅ አለብን። እስልምና ለመግደል ሰው ወይ ለመሞት የሞት ሰው ይሄ እኛ ያስደስተናል ወይስ አያስደስተንም የሚል ጥያቄ ነው። ምክንያቱ በዚህ ሰዓት እንደሱ ብዙ የታየ ነው፣ የተሰማ ነው። የፈለገ የፖለቲካ ሳይድ ይውሰድ፣ ሁሉም ሰው የራሱ ጉዳይ ነው። ሁሉም የየራሱ ኃላፊነት የውመል ቂያማ ይጠየቅበታል። ሁላችን እንጠየቃለን። ስለዚህ እኔ ማንጸባረቅ የፈለግኩት አላህ ስብሓነ ወተዓላ በጣም የሚጠላው ነገር እንደሆነ ነው። አላህ ስብሓነ ወተዓላ ደም መፋሰስ አይወድም። ከትላልቆች ዘንብ ኃጢአት እንደሆነ ደግሞ ማወቅ አለብን። ቀትል ነፍስ አለቲ ሐረመ ላሁ ኢላ ቢልሐቅ ካልሆነ በጅሃድ በተለያየ ቦታ በሚፈቀደው ሃይማኖቱ በሚፈቅደው ካልሆነ በስተቀር በምንም ተአምር ነፍስያ መጥፋት አላህ ስብሓነ ወተዓላ ደስ አይለውም። ስለዚህ አላህ ስብሓነ ወተዓላ መጀመሪያ ገዳይ ማን እንደሆነ ማወቅም ይገባናል።
እሱ ደግሞ የአዳም ልጆች ሆነው ሁለታቸው ቃቢልና ሀቢል የሚባሉ ማለት ነው። አላህ ስብሓነ ወተዓላ ምን ብለዋል? واتل عليهم نبأ ابني آدم بالحق إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك قال إنما يتقبل الله من المتقين لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين. فطوعت له نفسه قتل أخيه فقتله فأصبح من الخاسرين. فبعث الله غرابا يبحث في الأرض ليريه كيف يواري سوءة أخيه. قال يا ويلتى أعجزت أن أكون مثل هذا الغراب فأواري سوءة أخي فأصبح من النادمين. ስለዚህ እቺ አያ በሱረት አልማኢዳ ማለት ነው፣ አያ 27 እስከ 31 ያለ ማለት ነው። የሚነግረን እቺ ቅሳ ረሱል ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ واتل عليهم يا ሙሐመድ፣ واتل عليهم ለኡመተክ ለሁሉ ሰው ንገራቸው። በእነዚህ የአዳም ልጆች ሁለታቸው ወንድማሞች ማለት ነው፣ ቃቢልና ሀቢል። እኛ በቁርአን እንኳ ወንድማሞች የነገረን ማለት ነው። ሲነግረን واتل عليهم نبأ ابني آدم፣ ሁለት ልጆች ነው የሚለው እንጂ ቃቢል ወሃቢል ከሌላ ቀሰስ የበኒ እስራኤል ቀሰስ የመጣ ነው ዑለማ የሚነግሩን። ምክንያቱ ወላ ተውራ ወላ እንጂል ከአላህ ስብሓነ ወተዓላ ስለወረደ ብዙ አንዳንድ ነጥቦች ደግሞ የሚመሳሰል ከኛ ጋር ብዙ ስላለ ያ ስሙ ከዛ ነው የመጣ ማለት ነው። እዚህ ግን የሚነግረን واتل عليهم نبأ ابني آدم፣ ابني آدم የአዳም ሁለት ልጆች ማለት ነው። እነሱ إذ قربا قربانا፣ በፊት ምን ነበረ? እንደዚህ ቁርባን ማለት ለአላህ ስብሓነ ወተዓላ እንደ ሰደቃ አውጣ ማለት ነው። ቁርባን ሲሰጡ ለአላህ ብለው የአንዱ አላህ ስብሓነ ወተዓላ ተቀብለዋል። የአንዱ ሲቀበለው ደግሞ በዛ ጊዜ ምን ነበረ? ከላይ እሳት ይመጣና ይበላው። ስለዚህ እንደተቀበለው ያውቃሉ ማለት ነው። የሁለተኛው ግን የወንድሙ አልተቀበለውም። የሃቢል አላህ ስብሓነ ወተዓላ ተቀብለዋል፣ የቃቢል አልተቀበለውም። ስለዚህ فتقبل من أحدهما፣ ከአንዱ አላህ ተቀብለዋል፣ የአንዱ ደግሞ አልተቀበለውም። ምን ተከሰተ በኋላ እንደሱ ሲሆን ማለት ነው? قال لأقتلنك፣ እገድልሃለሁ አለ ማለት ነው። ይህ የመግደል መጀመሪያ የተጀመረ በሁለቱ በአዳም ልጆች ማለት ነው። መገዳደል ወይም መግደል የተጀመረ በሱ ነው። لأقتلنك قال إنما يتقبل الله من المتقين፣ እኔ እገድልሃለሁ አለው ማለት ነው። ወንድሙ እገድልሃለሁ። እንደዚህ አሁን ወንድማሞች የአዳም ልጆች እየተገዳደለ እያለ ማለት ነው። የሚያሳዝነው አላህ የማይወደው እንደሱ አለው ማለት لأقتلنك قال إنما يتقبل الله من المتقين። ለምንድን ነው የምትገድለኝ? አላህ እኮ አላህ የሚፈራ የአላህ የሚፈራ ነው የሚቀበለው። የኔ የተቀበለኝ የአላህ ፍራቻ ስላለኝ ነው። አንተ አላህ ፍራቻ የለህም ስለሆነ አልተቀበለህም አለው ማለት ነው። لئن بسطت إلي يدك፣ አንተ ልትገድለኝ ብትሞክር እኔ ግን አልገድልህም አለው። وما أنا بباسط يدي إليك لأقتلك إني أخاف الله رب العالمين። አሁን የሚያሳየኝ ምንድን ነው? እኔ ለአንተ ለመግደል ብዬ አልሞክርም። ለምን? እኔ አላህ እፈራለሁ አለ። إني أخاف الله رب العالمين። አሁን የመግደል ጉዳይ ብዙ ህግ አለው። በጦርነት ሰው ለመከላከል ለራሱ ብዙ ነገር አለው። ግን በአጠቃላይ ነው ዛሬ የምንናገረው ማለት ነው። አላህ ስብሓነሁ ወተዓላ ይሄ እንዳልወደደው ጥሩ እንዳልሆነ፣ እኛ ደግሞ የአዳም ልጆች ከነሱ እንማር፣ ጥቅም የለውም ስለሆነ አትገዳደሉ እያለን ስለሆነ ማወቅ እንዳለብን ማለት ነው። ስለዚህ إني أخاف الله رب العالمين إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين። አንተ የኔና የአንተ ኃጢአት ይዘህ ከገሃነም ሰዎች ልትሆን ትፈልጋለህ? አላህ ደግሞ እነዚህ በዳዮች እነዚህ ዛሊሞች አይወድም አለ። وذلك جزاء الظالمين፣ እነዚህ ዛሊሞች ደግሞ መጨረሻ ላይ ጀሃነም እንደሚገቡ ይሄ የታወቀ ነው ማለት ነው። ይሄ እንደዚህ እየተነጋገሩ ናቸው ገና።
ገድልሃለሁ፣ አትገድለኝም ምናምን፣ ሰይጣን ደግሞ በመሀል ይገባል ግዴታ ማለት ነው። ይሄ ደግሞ ማንም ሰው ሊያጋጥመው የሚችለው ማለት ነው። በተለያየ አሁን በዓለማችን ወንድማሞች አይገዳደሉም? ይገዳደላሉ። ማአት ማአት ወንድሙ የሚገድል፣ ዘመዱ የሚገድል፣ ምንም የሚገድል ማአት ነው። ተውት፣ በጦርነት በትልቁ ነው። ይሄ በውልቀ ሰው ራሱ ብዙ ነገር ይከሰታል ማለት ነው። ስለዚህ فطوعت له نفسه قتل أخيه فقتله فأصبح من الخاسرين። ይሄ ራሱ የሚነግረን ምንድን ነው? ነፍስያችን መጥፎ ስለሆነች፣ فطوعت له نفسه፣ ነፍስሁ እቺ መጥፎ ነፍስያ ሊገድለው እሺ ብላ የገዛ ወንድሙ፣ የእናቱ የአባቱ ወንድም እንዲገድል አደረገችው ማለት ነው። የራሱ ነፍስያ መጥፎ ስለሆነች ነው እንጂ ማንም ሰው አላህ የሚፈራ ለመግደል አይቀዳደምም። ለመግደል ሰው ተገድሎ ብሎ ራሱ ደግሞ አይደሰትም። ይህ ሂውማኒቲ ራሱ ህልና ያለው ሰው አይደሰትም። ምክንያቱ የሁሉም ሰው ነፍስያ ናት። በደለኛ ቢሆንም ያልበደለ ቢሆንም ደስ አይልም። እኛም መቀበል የለብንም። ኃጢአታችን ደግሞ ስለበዛ ነው እንደዚህ የግድያ የበዛ ራሱ። በዚህ ሰዓታችን እንደምናየው ሁሉ ለምን እንደተገደለ አያቅም፣ ለምን እንደሚገድል ያለው አያቅም። ይሄ አኺረት ዘማን ሲቀርብ ነው። ገዳይ የገዳይ የምን እንደሆነ አያቅም። ሁሉ ሰው ገሃነም የሚገባ ነው። ሁሉ ገዳይና ተገዳይ ገሃነም የሚገባ ነው። ምክንያቱ በሐቅ ካልሆነ አላህ ስብሓነ ወተዓላ ለሁሉም አይቀበላቸውም። ስለዚህ فطوعت له نفسه قتل أخيه فقتله فأصبح من الخاسرين። ገደለው ማለት ነው። ወንድሙ ገደለው። ከነዚህ ኪሳራ ያሉ ሰዎች ደግሞ ሆነዋል ማለት ነው። አሁን መጀመሪያ ሰው ስለገደለ ምን እንደሚያደርገው ወንድሙ አያቅም። ተሰክሞ እንደዚህ ይሄድ ነበረ። ገና ያ መጀመሪያ ተገዳይ ነው። እንደሚደፈን እንደሚቀበር ምናምን እውቀት የለውም። ይህን ሰውዬ ምን እንደሚያደርገው ተቆጥቶ እያለቀሰ ወንድሙ ተሰክሞ እየሄደ ነበር ማለት ነው። فبعث الله غرابا يبحث في الأرض ليريه كيف يواري سوءة أخيه። ይህ እኛ ራሱ እንስሳ ነው እኮ ለእኛ የሚያስተምረን። ከእንስሳ ራሱ፣ በእንስሳ ራሱ አላህ ስብሓነ ወተዓላ እንደምንማር አደረገን። ይህን ሁሉ አየር የፈጠረ፣ ምን የፈጠረ ከየት አምጥቶ ነው ይህን ሁሉ እውቀት? ከእንስሳ ራሱ፣ ከነዚህ የሚበሩ ከወፎች ከምናምን ከነሱ ብዙ ነገር ነው የተማረ። እኛ ብቻ የምናውቅ ይመስለናል። አላህ ስብሓነ ወተዓላ ግን ከእንስሳ ከተለያየ ከሁሉም ነገር ልንማር ነው ያደረገን። እና መጀመሪያ ገዳይ ሰውየው እንዴት ቆፍሮ እንደሚቀበር ራሱ አያውቅም ነበር። እና አላህ ስብሓነ ወተዓላ እነዚህ ቁራብ የሚባል ጥቁር ወፍ፣ ረጅም እንትን ምንድን ነው የሚባል የሚበላበት ወይ ደግሞ ይሄ ረጅሙ የአፉ ያለው ቁራብ ይባል፣ እሱ እንዴት ብሎ እንደሚቀብርና አንድ እንደሱ ወፍ የሞተ ይዞ እንደዚህ በአፈሩ ቆፍሮ እንደሚቀብር አሳየው ማለት ነው። ስለዚህ فبعث الله غرابا يبحث في الأرض ليريه كيف يواري سوءة أخيه፣ እንዴት ብሎ የእሱ ሰውአ የወንድሙ የሞተ ሊቀብረው አሳየው ማለት ነው። قال ምን ብለዋል ማለት ነው ይሄ ገዳዩ? يا ويلتى፣ ወይኔ ጉዴ፣ أعجزت أن أكون مثل هذا الغراب፣ ከእንደዚህ እንስሳ ራሱ ለማድረግ እኔ አልቻልኩም አለ ማለት ነው። فأواري سوءة أخي فأصبح من النادمين፣ እንደሱ ቆፍሬ ለመግደል ወንድሜ ራሱ አልቻልኩም ብሎ ወንድሙ ቀበረው። እንደገና ከሱ ደግሞ በጣም ከነዚህ በጣም ቆጭተዋል ማለት ነው። ተቆጨዋል፣ ወንድሙ መግደሉ በጣም ተሰምቶታል። ስለዚህ ይህን ቅሳ ማለት ነው የሚነግረን ለረሱል ሰለላሁ ዐለይሂ ወሰለም ንገሩ ተብሎ ጅምሁር ልዑለማ ይህን ቅሳ በቁርአን እንዳለ የተለያየ ታሪክ ደግሞ ለምንድን ነው ይሄ አላህ ስብሓነ ወተዓላ ያመጣልን? አላህ መግደል እንደማይወድ፣ መጀመሪያ የገደለ ደግሞ ይሄ የበኒ አደም ልጅ ማለት ነው። በኋላ የሁሉ ሰው ከሱ በኋላ የሚገድል ሰው ዘንቡ ኃጢአቱ ወደ እሱ እንደሚሄድ ተነግረናል ማለት ነው። ስለዚህ ይህ ታሪኩ ደግሞ ለምንድን ነው ይህ እስከ መግደል የሚደርስ ወንድም ለምንድን ነው? ከምን ተነስቶ ነው? ታውቃላችሁ፣ አደም ዓለይሂ ሰላም ሲፈጠር ኢብሊስ በቅናት ነው። ለምንድን ነው እሱ ከኔ በልጦ እኔ ለምን እንደዚህ ብሎ ነው የጀመረ ማለት ነው። ይሄ ደግሞ እንደሱ ነው። ሁሌ የበኒ አደም ችግር በዓለማችን በትንሹና በትልቁ ካየነው ሁሉ ከቅናትና ከሐሰድ፣ ለምን ከኔ ይበልጣል፣ ለምን ከኔ እሱ አገኘ፣ ለምን እኔ እንደዚህ ሆናለሁ፣ ከዛ ነው የሚጀምረው። ሜን ቤዙ መጀመሪያው እሱ ነው። በስራም ይሁን ጥላቻ የሚፈጠር፣ በቤተሰብም ይሁን በወንድማሞችም ይሁን፣ ቀሰት ዩሱፍ ዓለይሂ ሰላም ወንድሞቹ እስከ መግደል የደረሱ፣ እስከ መጣል በእንትኑ ምንድን ነው የሚባል፣ ውሃ የሚመጣበት የጣሉት ምንድን ነው፣ በትግርኛ ዒላ ነው የሚባል፣ የጣሉት ሊገድሉት ፈልገው እዛ የጣሉት ማለት ነው። ጻፉልኝ እስከ በአማርኛ ምንድን ነው የሚባል? ይህ ጉድጓድ፣ የውሃ ጉድጓድ ማለት ነው። ጉድጓድ የጣሉት እዛ ስለቀኑ ናቸው። ለምንድን ነው አባታችን ለዩሱፍ ዓለይሂ ሰላም እንደዚህ አብልጦ የሚያየው ብሎ ነው። ሁሌ ከፈለጋችሁ አንድ ችግር ከየት ጀመረ ብላችሁ ካያችሁ ታሪኩ ሜኑ ከሐሰድና ቅናትና ለምን እንደዚህ ሆነ፣ ለምን እንደሱ፣ ለምን እኛ የለንም፣ ለምን እነሱ አላቸው፣ ለምን እንደዚህ፣ ከዛ ነው የሚጀምር። ስለዚህ አላህ ስብሓነሁ ወተዓላ ደግሞ ይህን ጉዳይ ሲቀበለው፣ ይህን አንዱ ሲቀበለው ማለት ነው። ابن آدم ማለት فائدة جديدة. وكذلك فإن رسول الله صلى الله عليه وسلم قد أخبر عن هذا القاتل الذي قتل أخاه أنه أول من سن القتل، فلو كان من بني إسرائيل يعني ما كان هناك جرائم قتل وقعت قبل بني إسرائيل البشرية. ይሄ አንቢያቶች ሁላቸው ከበኒ እስራኤል ስለሆኑ፣ የእስራኤል ልጆች ስለሆኑ፣ የመጀመሪያ ገዳይ የተጀመረ እነዚህ ሱና ሰይአ፣ መጥፎ ሱና የተከለ ወይ ደግሞ ያቀራልን ይሄ ወንድሙ የገደለ ማለት ነው። ስለዚህ ይሄ መጀመሪያ ደግሞ እንስሳው ሊያስተምራቸው የመጣ ጎራብ ወይ ደግሞ ይሄ ወፉ እንዴት ብለው እንደቆፈረ፣ لتعليم أحد الأخوين القاتل يدفن أخاه المقتول. فهل يعقل أن الحفر ودفن الموتى لم يكن معلوما في البشر من قبل؟ إذا مستبعد أن يكون المقصود اثنين في بني إسرائيل. ስለዚህ والراجح أنهما من ابن بني آدم. አንዳንዱ ዑለማዎች ከበኒ አደም አይደሉም ምናምን ክርክር ስላለ በእርግጠኝነት የሚያሳየው የሚነግረው የአደም ልጆች እንደሆኑ ሁለታቸው ማለት ነው። ስለዚህ መጀመሪያ ደግሞ لقد قرب قربانا تقصد بصدقة። ቁርባን ማለት ሰደቃ ማለት ነው። ሰደቃ አንዱ አወጣ፣ የአንዱ አላህ ተቀበለው፣ የአንዱ ደግሞ فتقبل من أحدهما ولم يتقبل من الآخر. فقال الذي لم يتقبل منه الذي تقبل منك لأقتلنك፣ እገድልሃለሁ ብለው የጀመረ ማለት ነው። ስለዚህ ብዙ ብዙ ትምህርት ያለው ነው። إنما يتقبل الله من المتقين። እቺ ራሷ ብዙ ነገር መናገር እንችልበታለን። ምክንያቱ ዓመል፣ أي عمل፣ የሆነ ስራ፣ የፈለገ የሆነ ስራ የምንሰራው ለአላህ ብለን የማንሰራው ከሆነ አላህ አይቀበለው። ህይወታችን ሙሉ ብንሰራ ኢኽላስ ያስፈልጋል። ولذلك إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه። ስለዚህ ሁላችን በዚህ ዓለም ያለን ምንድን ነው ዓላማችን? ምንድን ነው ፍላጎታችን? እየየአንዳንዳችን ፍላጎታችንና ንያችን እቅዳችን ለምን እንደሆነ ስለሚለያይ የሁላችን አኗኗር ይለያያል፣ አስተሳሰብ ይለያያል፣ ፍላጎታችን ይለያያል። ስለዚህ ዋናው እስልምና የሚለው ለአላህ ብሎ የሚኖር ከሆነ ሁሌ ከአላህና ከረሱሉ ሰለላሁ ዐለይሂ ወሰለም ፍላጎት ነው የሚሄድ። ግን ንያው ወይ ደግሞ ፍላጎቱ ለሌላ ከሆነ፣ ለሀገር፣ ለስልጣን፣ ለሴት፣ ለገንዘብ፣ ለምን ለምን ከሆነ ደግሞ ወደዛ ነው የሚሄደው። ስለዚህ መደባለቅ የለብንም። እኛ ንያችን ምንድን ነው ጸዳ ብለን ማወቅ አለብን። ሁላችን እያንዳንዳችን ሰው ከንያው ነው የሚታወቅ። የምን ንያ አለው? የምን እቅድ አለው? ለምንድን ነው የሚሰራ? ስለዚህ እኛ ያ ካወቅን ያ ደግሞ ማንም ማየት አይችልም። ንያችን እንዴት እናውቃለን ማለት ይቻላል።
إنما الأعمال بالنيات ومحل النية ዑለማ ምን አሉ? የት ነው የምትገኘው? ንያ እቺ እቅድ ናት። አሁን እኔ ዙህሪ መስገድ ከፈለግኩ ማንም ሰው መጥቶ ዙህሪ ለመስገድ የሚፈልግ ማየት ይችላል? አይችልም። ግን ሰዓቱ ደግሞ ይነግረኛል። በዙህሪ የምሰግድ ከሆነ አሃ ዙህሪ ስለሆነ ነው። ስለዚህ ንያ፣ ውስጣችን ንያ ያለ አላህ ብቻ ነው የሚያውቀው። ግን አመላችን ደግሞ ድርጊት የምናደርገው ድርጊት ደግሞ ያሳያል። የምን ድርጊት ነው ያደረግን ያለ? الذين آمنوا وعملوا الصالحات፣ ኢማነኞች ከሆኑ ሁሌ ስራቸው ደግሞ ደግ ስራ ነው፣ ቆንጆ ስራ ነው። መጥፎ የሚሰራ ስራ ከሆነ ለአላህ ብሎ አይሰራም። ለአን አላህ አይቀበለውም። የመጥፎ ስራ የሰይጣን መንገድ ነው። የጥሩ ስራ፣ የደግ ስራ ደግሞ የአላህ ስራ ነው፣ የአላህ መንገድ ነው። ይህ ደግሞ ተለያያል። ስለዚህ صراع بين الحق والباطل የሚባል ነገር ነው። አሁን የሁሉም የሚባላ ሰብ ያለ በዓለማችን የሐቅና የባጥል ነው። አሁን ማነው ጠቅልሎ የያዘው? ማነው ኦቨር ያለ? የሐቅ ነው፣ የውሸት ነው፣ የጥቅም ነው? ሁላችን እያየነው ነው፣ እየኖርነው ነው ማለት ነው። አላህ የሚፈሩ በዓለማችን ቢበዛማ እንደሱ አይሆንም ነበር። አላህ የሚፈራ እኮ ብዙ ነገር ነው የሚያርቅ። አላህ የሚፈራ ሰው ለራሱ እንዲያውም አያስብም፣ ለሌላ ሰው ነው የሚያስብ፣ ለህዝቡ ነው የሚያስብ፣ ለጎረቤቱ ነው የሚያስብ፣ ለልጆቹ ነው የሚያስብ፣ ለሚስቱ ነው የሚያስብ፣ ለሁሉ ኸይር ነው የሚያስብ። ግን ንያችን ሌላ ከሆነ ግን ወደ ሌላ ነው የሚሄደው። ስለዚህ إنما يتقبل الله من المتقين. وددت أني أعلم أن الله تقبل مني سجدة واحدة، لأني لو علمت أن الله تقبل مني سجدة واحدة علمت أني من المتقين، لكنني لا أعلم. አንዱ ሳሊሒን ከሰለፍ ምን አለ መሰላችሁ? ይህን አያ ሲቀራ እኛ እኮ እንደነሱ አይደለንም። እነሱ እኮ እያንዳንዱ አያ ቀርተው እኮ ተደቡር ያደርጋሉ። ምን እንማራለን ከዚህ አያ? ከቺ አያ ምን እንማራለን? እኛ እኮ 30 ጁዝእ ብንቀራ እኔ እንጃ አንድ ተደቡር አድርገን ከዛ ይህን ተምረን የምንለው ከሆነ በጣም አሪፍ ነው። እሱ ግን ምን አለ መሰላችሁ? እቺ አያ ሲቀራ إنما يتقبل الله من المتقين ምን አለ? ከነዚህ ሰለፍ ሳልሕ የሚባሉ ናቸው። እኔ እኮ አለ አንድ ስጁድ እምሰግዳት ከአንዱ ሰላቱ ማለት ነው። ከአንዱ ስጁድ፣ አንድ ስጁድ፣ አራት ረክዓ የምንሰጅደው ስንት ስጁድ አለ? አንድ ስጁድ አላህ የተቀበለኝ በሆን ባውቅ ባቅ አለ፣ ከነዚህ አላህ የሚፈሩ እቆጠር ነበር አለ። ግን አላቅም። እኛ እኮ ሁሉ የምንሰራው አላህ እንደሚቀበለን፣ እኛ ጥሩ እንደሆንን፣ እኛ ሙስሊሞች እንደዚህ ነን፣ እንደዚህ ነን ብለን እየፈከርን ነው የምንኖረው። እኛ አናቅም እኮ አላህ ስብሓነ ወተዓላ ሰላታችን፣ ስራችን፣ ሰደቃችን፣ ሐጃችን ተቀብሎ መሆን አናቅም። ማንም ሰው የሚያውቅ የለም። ስለዚህ እርግጠኛ መሆን አይቻልም። የውመል ቂያማ ብቻ ነው ማወቅ የምንችለው። ስለዚህ ይህን ትምህርት ከዚህ ብቻ إنما يتقبل الله من المتقين፣ እኔስ ከነዚህ ሙተቂን ነኝ፣ ከነዚህ እኔ አላህ ምፈራ ነኝ ብሎ መነጋገር ማወቅ ይችላል። ምንድን ነው ተቅዋ ማለት ብለን ብንጠይቅ፣ ተቅዋ ማለት ደግሞ የአንድ በመጥፎ ቦታ ሲሄድ ራሱ ምናልባት ውጪ በጨለማ ነው ወይ ደግሞ በዚህ በፈንጂ የተቀመጠበት ወይ ደግሞ እሾህ ያለበት ሰው ሲሄድ ምንድን ነው የሚያደርግ? ቢስሚላህ። ሲሄድ እንደዚህ እንደፈለገ አይራመድም መቼም። ወይ ጉድጓድ ያለበት ቦታ ካወቀ ወይ የቆፈሩ ሰራተኛ ካለ እንደዚህ ተራምደን እንደ ልባችን እንሄዳለን? አንሄድም። ቀስ ብለን እያየን መንገድ የት ቦታ ነው ሴፍቲ የሆነ፣ የት ቦታ ነው አደገኛ የሆነ እያልን እንደዚህ እየፈራን ነው የምንሄደው። ተቅዋ ማለት ደግሞ እንደሱ ነው። አላህ እየፈራን አላህ የሚወደው እያደረግን እየፈራን፣ አላህ ስብሓነ ወተዓላ እየፈራን መሄድ እንዳለብን፣ የምንናገረው እንጠነቅቃለን፣ የምናረገው እየፈራን፣ ሁሉም ነገር አስበን አስተውለን መቼ ምን ማለት እንዳለብን በሁሉም ነገር። ይሄ ነው ተቂ የሚባል። ይሄ እኮ ኢንሳን ተቂ ይባላል። ይሄ እኮ አላህ የሚፈራ ነው። እንደ ማንም ሰው እኮ አይደለም። አላህ የሚፈራ ሰው እንደ ማንም ሰው አይደለም። ስለዚህ ይህ ወንድሙ አላህ ስላልፈራ ማለት ነው ለአቅቱለነከ የሚለው፣ ምክንያቱ ያንተ ለምን ተቀበለው አላህ ለኔ አልተቀበለውም? ደግሞ እሱ ነገረው ማለት ነው። አላህ የሚቀበለው ከነዚህ አላህ የሚፈሩ ነው። ስለዚህ ለዚህ ለእኛ ራሱ ትልቅ ትምህርት ያለው ስራችን ለአላህ ብለን የማናረገው ከሆነ ለይምሰል፣ ለእዩልኝ፣ ለእወቁልኝ ከሆነ አላህ ይጠብቀን። አላህ አንድ አይቀበለንም። ማንም ስራ ወላ ሶላታችን አላህ ስብሓነ ወተዓላ እንደ ኳስ እንደዚህ ለአላህ ብለን ካልሰገድን እንደዚህ ጠቅልሎ ፊታችን ላይ ነው የሚወረውርልን። በኋላ ያ ረቢ ለምንድን ነው ስንለው እኔ እኮ ላንተ ብዬ የሰገድኩ ሲል ሰው ማለት ነው። ኖ ኖ ኖ፣ ለእኔ ብለህ አልሰገድክም። ለእነዚህ የሰገድክላቸው ያሳመርከው ስትሰግድ ለሰው ብለህ ከነሱ ፋንታህን ወይ ደግሞ እጃምህን ከነሱ ውሰድ፣ የሚሰጡ ከሆነ ከነሱ ተቀበል አጅርህን እንጂ ከኔ አታገኝም የሚለው። አላህ ይጠብቀን። በሶላታችን ራሱ የሚያስፈራ ነገር ነው። የሶላት ጉዳይ ራሱ ተውት ሌላ። ስለዚህ እኛ በነዚህ የምንማረው ማለት ነው፣ በዚህ ቅሳ የምንማረው አላህ ስብሓነ ወተዓላ የጠላው ማለት ነው። በተለያየ አያ አለው አላህ ስብሓነ ወተዓላ መግደል እንደማይወድ፣ من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ብለዋል አላህ ስብሓነ ወተዓላ። ለዛ ነው ለበኒ እስራኤልም እንደሱ ተጻፍላቸው መግደል እንዳይጋደሉ። በኋላ ለእኛም ራሱ እንደሱ አይነት ህግ መጣልን ማለት ነው። أنه من قتل نفسا፣ በሐቅ ያልሆነ አንድ ነፍስያ ሲገድል ሰው ሁሉም አዳም የመሬት ላይ እንደገደለ ነው የሚቆጠር። አንድ ሰው ደግሞ ካዳነ ሁሉም አዳም ሰው እንዳዳነ ነው የሚቆጠርበት። ስለዚህ ምሳሌ አንድ ሰው እስኪ እንካ ግደልልን ቢባል ራሱ ለገንዘብ ብሎ የሚገድል በጣም ትልቅ ዘንብ እንደሆነ ማለት ነው። ምክንያቱ አንዳንድ ሰው ተሳስቶ ሰው ሊገድል ይችላል፣ ወይ አውቆ ሊገድል ይችላል። ብዙ ሰዎች እነዚህ ባለ ጉዳዮች ማለት ነው ፍርድ ቤት ሲሄዱ ለምንድን ነው ሐቃቸው የተገደለ ሰው ለማግኘት ሊታሰር ወይ እንደዚህ አይነት አለ አይደለም። በእስልምና የገዳይ ሰው ራሱ ከገደለ ማለት ነው መብት አለው አንድ ሰው አፉ ብያለው ለማለት ማለት ነው። ይሄ የገደለ ሰው አፉ ብዬ ማለት ይችላል። እና በህጉ ብዙ ነገር ነው ያለው ማለት ነው። ስለዚህ ግን ቅሳስ ደግሞ አለን። የገደለ መገደል አለበት። እስልምና እንደሱ ነው የሚለው። አሁን ሌላ ሰው ግን እስልምና ገዳይ ይገደል ተብሎ ብሎ ስንት ሰው ለእስልምና መጨለም ይሞክራል። ለምንድን ነው እስልምና በዚህ ሃርድ የሆነ ውሳኔ የተወሰነ? ምክንያቱ እንደሱ ከሆነ የፈለገ ከሆነማ ማንም ሰው ለመግደል አሁን እንዴት ነው ቀላል የሆነ? በቃ መገዳደል ነው ያ። የሰው ህይወት እኔ እንጃ እንዴት እንደሚታይ በአሁኑ ሰዓት ዋጋ የላትም። ሰው ሞቶ ራሱ አይቶ የሚደሰትበት ጊዜ ነው የደረስነው። ስለዚህ እስልምና በጣም ነው የሚጠላው። ለዛ ነው የገደለ መገደል አለበት የሚለው እስልምና። ገዳይ ይገደላል። በእስልምና ህግ እንደሱ ነው። ስለዚህ ቂሳስ የሚባል በእስልምና ያለ ለዛ ነው። ومن أحياها فكأنما أحيا الناس جميعا። ስለዚህ የምንማረው ምንድን ነው? لقد كانت تلك القصة في موعظة وعبرة لكل من كان يؤمن بالله واليوم الآخر، وكانت جريمة القتل من أشنع الجرائم، وهدم الكعبة وزوال الدنيا عند الله أهون من قتل امرئ مسلم معصوم الدم لا يستحق القتل، وسدت الشريعة كل أبواب الموصلة إلى القتل. فقال النبي صلى الله عليه وسلم: لا يشرن أحدكم عن أخيه بالسلاح فإنه لا يدري، لا يشيرن أحدكم عن أخيه بالسلاح فإنه لا يدري لعل الشيطان ينزغ في يده فيقع في حفرة من النار. ማንም ሰው ይሄ በዚህ የምንማረው ማለት ነው፣ አላህ ስብሓነ ወተዓላ ቤቱላህ አልሐራም መፍረስ ወይ ደግሞ هدم الكعبة وزوال الدنيا፣ አዱንያ በሙሉ መጥፋታ ይሻላል ለአላህ ስብሓነ ወተዓላ ከአንድ ሰው ንጹህ ደም መሞት ማለት ነው።
عند الله أهون من قتل امرئ مسلم معصوم الدم لا يستحق القتل። معصوم الدم ማለት ዒስማ የሚያደርገው መገደል የማይፈቀድበት ተለያየ ደረጃ አለው ማለት ነው። ግን ማዕሱም የሆነ ሰው መግደል አላህ እንደማይወድ የሚነግረን ነው። በእስልምና አሁን የእስልምና ህግ ነው የምንናገረው ያለን ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? لا يشيرن أحد፣ በአንድ በመሳሪያ፣ በሆነ መሳሪያ፣ በቢላ ወይ በሽጉጥ ወይ ምናምን ምልክት እንደዚህ ለአንድ ወንድማ አታረግ ነው የሚለው ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱ አይታወቅም፣ በዛ ሰዓት ሸይጣን መጥቶ ውስዋስ ሊያደርግልህ ይችላል። አሁን ቢላ ይዘህ እንደዚህ ለሰው መስፈራራት ወይ ማሳየት አይፈቀድም። ለምን? لعل الشيطان ينزغ في يده فيقع في حفرة من النار። አይታወቅም። ይህም በዛ ሰዓቱ ሰይጣን መጥቶ ግደለው ሊለው ይችላል፣ ሊገድል ይችላል። በዛ ደግሞ ገሃነም ይገባል ማለት ነው። ስለዚህ وأيضا من أشار إلى أخيه بحديدة فإن الملائكة تلعنه። ለማንም ሰው ደግሞ ምልክት አድርጎ እንደዚህ በመግደሊያ ምልክት ካደረገ መላኢካ ይረግመዋል ማለት ነው። يلعنه، الملائكة تلعنه። ስለዚህ وكذلك فإن للبغي في الأرض عقوبته عظيمة، لو بغى جبل على جبل لجعل الله الباغي منهما دكا، ألم تر أن الباغي يصرع أهله وأن على الباغي تدور الدوائر። البغي ምንድን ነው? ምን ማለት ነው? አንዱ ለአንዱ ደግሞ መጨቆን ወይ መበደል ወይ ደግሞ በጊ ያኒ ያለ ህግ መዘለም ሰው ወይ መበደል ማለት ነው። وكذلك ይሄ እቺ ቅሳ አሁን ያ ወንድሙ ምንም አላደረገውም፣ ምንም አላደረገውም። አንተ አላህ ያንተ ሰደቃ ወይ ቁርባን ስለተቀበለው እኔ እገድልሃለሁ ብሎ ለምን? ምን አደረገ? አላህ ነው የተቀበለው። ስለዚህ ምንም ያለ ምንም በደል ነው፣ እሱ ነው ጀማሪ ማለት ነው። እሱ ነው በዳይ ሆኖ እንደዚህ የገደለው ወንድሙ ማለት ነው። وكذلك في هذه القصة يؤخذ منها شر البدعة وعظم الابتداع وأن الذي يبتدع دلالة عليها። ይህ የቢድዓ የሚገባበት ራሱ ብዙ ችግር እንዳለበት። فويل للأئمة الشر والفساد والبغي الذين يقتلون الناس ويظلمون في الأرض بغير الحق. وفي هذه القصة شناعة الحسد وما يمكن أن يؤدي إليه، فإن هذا الحسد، حسد أخيه، كيف تقبل منه ولم يتقبل منه، وكيف يقبل من أخيه ولم يتقبل منه، وهو كذلك أدى الحسد إلى قتل أخيه። አሁን ደግሞ ይህ በጊ የሚባል ፈሳድ የሚያደርጉ ሰዎች ማንም ይሁን ማንም ይሁን አላህ አይወደውም። እኛ እኮ እስልምና የመጣ እኮ ሊጠብቅልን ብዙ አምስት ነገሮች ሊጠብቅልን እንደሚሉት ዑለማ ማለት ነው። አንድ ከሱ ዲናችን፣ ነፍሳችን፣ ገንዘባችን አለ፣ ተለያየ አምስት ነገሮች አሉ ማለት ነው። አንድ ከሱ ደግሞ ነፍሳችን ነው። ዲናችን መጀመሪያ ዲናችን በተግባር ለመዋል ሊፈቀድልን በዚህ መሬት ማለት ነው። እንደገና ደግሞ ነፍሳችን፣ አንድ ሰው ነፍሱ ካጣ ምን ያደርጋል? የህዝቡ ነፍስ ከታጣ፣ የቤተሰቡ ነፍስ ካጣ ምን ያገኛል? እና ለነፍስያ ራሱ ሕፍዝ ያስፈልጋታል። ስለዚህ ማንም በዓለማችን ራሱ በህግ ራሱ ማንም ለማንም እንደማይገድል ነው ህግ የተቀመጠ ማለት ነው። በሁሉም ሀገር፣ በሁሉም ህሊና፣ በሁሉም ሃይማኖት መግደል በጣም የሚጠላ ነገር ነው። በህግ በዓለማችን ደግሞ የገደለ ይታሰራል፣ ይያዛል። በተለያየ ስቴት አሜሪካ ራሱ የገደለ ይገደላል። እንደ እስልምና ይሄ የወንበር ኤሌክትሪክ አድርጎ ይገድሉታል። የሌላ ሰው ግን የአሜሪካ አይናገርም። የእስልምና ግን እንደፈለገ ነው የሚዘለዘለው። እስልምና መጥፎ ስም ለመስጠት ማለት ነው። አሜሪካ ራሱ ግን ያደርጉታል። የተለያየ ስቴት አላቸው። አንዱ ስቴት የገደለ በኤሌክትሪክ አድርጎ ይገድሉታል። እስልምና ራሱ የገደለ ይገደል ነው የተባለ። ስለዚህ እኛ ይሄ ከማንም ማንም በጊ የሚያደርግ፣ ፈሳድ የሚያደርግ ሙስሊምም ይሁን ሙስሊምም አይሁንም አላህ ፈሳድ የሚያደርጉ ሰዎች ገሃነም እንዳስቀመጥላቸው ነው የሚናገረው። ወላሂ ሙስሊም ስለሆነ ፈሳድ ካደረገ እንደብቅለት ወይ ዝም እንበልለት አይልም። ማንም ማንም ይሁን አላህ የሚፈልግ ሁሉም ሰው ሰላም አግኝቶ ሃይማኖቱ ተከብሮለታል፣ ገንዘቡ ተጠብቆ ሊኖርና ለአላህ ሊገዛ፣ وما خلقت الجن والإنس إلا ليعبدون ብለዋል። ለዒባዳ ለአላህ ልንገዛው ነው የተፈጠርን እንጂ በዚህ ዓለም ለብልሽትሽት አይደለም የተፈጠርነው። ግን ይሄ የሚያሳየን እንደሚሆን ደግሞ አላህ ነገረን ማለት ነው። ስለዚህ ይህ በጊ የሚባል አይወድም። دب إليكم داء الأمم قبلكم الحسد والبغضاء وهي الحالقة، لا أقول تحلق الشعر لكن تحلق الدين። ይህ መነሻው ደግሞ ቅናት ነው። ቅናትና ሐሰድ። እንዴት ነው አሁን በመሃላችን የሚከሰተው የቅናት የሐሰድ? እሱ አይደለም የሁሉ ሰው እያጣላ ያለ? በቤተሰብ፣ በባልና በሚስት ሳይቀር። ባልና ሚስት ራሱ ባሉ በሚስቱ ይቀናል፣ ሚስቱ ቅናት፣ ይሄ ቅናት ለምን እንደዚህ አየሽ ምናምን አባባል አይደለም፣ እንደሱ አይደለም። በቃ ሚስቱ ጥሩ ልትሆንለት ፍላጎት የለውም፣ ይቀናል። ለምን እንደዚህ ተከሰተ? ለምን ቅናት፣ በቃ ቅናት፣ ይሄ መጥፎ ቅናት። እንደ የራሱ ሰው የሚቀናለት ከሆነ፣ ሚስትና ባል የሚቀናኑ ከሆኑ፣ ወንድማሞች የሚቀኑ፣ ሌላስ ምን ያደርጋል? እና ረሱል ሰለላሁ ዐለይሂ ወሰለም ደግሞ ነግረናል። እነዚህ ወንድማሞች ለምንድን ነው ለእኔ ያልተቀበለ ያንተ ተቀብሎ ብሎ ነው የገደለው? ስለዚህ የምንማርበት እኛ መቅናት የለብንም፣ ሐሰድ ማድረግ የለብንም። በአላህ በሰጠን አልሐምዱሊላህ ብለን፣ አንተ አንድ ልጅ ነው ያለህ፣ አልሐምዱሊላህ። ያኛው 10 ልጅ ነው ያለው፣ አልሐምዱሊላህ። ሁሉ አላህ ነው የሚሰጥ። የአንተ መሬት እንደዚህ ነው፣ አልሐምዱሊላህ። የዛ መሬት እንደዚህ ነው፣ አልሐምዱሊላህ። እንዲሁም አላህ ስብሓነሁ ወተዓላ እኮ ይህን ሁሉ በራሳችን ችግር ያመጣ ነው፣ አላህ ያመጣው ነገር አይደለም። كلكم من آدم وآدم من تراب ነው የተባለ። ሁላችሁ ከአዳም ነው፣ አዳም ደግሞ ከአፈር ነው። ሁላችሁ እዚህ መሬት እኔ ልካቸዋለሁ፣ ተጋግዛችሁ፣ ተባብራችሁ፣ ተዋዳችሁ ኑሩ ነው የተባለ። የሁሉ ሁሉ ይህ ችግር ያመጣ ነው በራሳችን ነው እንጂ አላህ ችግር አይደለም። አላህ ስብሓነሁ ወተዓላ ሰጥቶናል። መሬቱ ሰጥቶናል፣ ባህሩ ሰጥቶናል፣ ሀብቱ ሰጥቶናል፣ እንስሳ ሰጥቶናል፣ ፀሐይ ሰጥቶናል። የምን ሀብት ያልሰጠን ነገር አላህ ስብሓነሁ ወተዓላ አለ? በገዛ የአላህ ንብረት እኮ ነው እኛ የምንጣላበት ያለን። አላህ ያመጣው ባህር፣ አላህ የሰጠን ፀሐይ፣ አላህ የሰጠን እሳት፣ አላህ የሰጠን ውሃ፣ የሁሉ ለሁሉ ሰው የሰጠው ነው አላህ ስብሓነሁ ወተዓላ። ለአንዱ ለአንዱ አይደለም ያደረገው። ስለዚህ አንዱ ሲርበው ያኛው ጠግበው መኖሩ አላህ አይወደውም። ለዛ ነው ደግሞ እኛ ይህን ሁሉ ችግር የመጣን ያለው። ስንት ድሃ አለ በዓለማችን፣ ስንት መስኪን ሳይበላ እየዋለ ነው። እኛ ተደስተን ልንኖር አንችልም፣ አንችልም። አንጠብቅ። ሁሉ ሰው የአንዱ የአንዱ የማይነካው ይመስለዋል። አላህ ደግሞ በሌላ ችግር ያመጣለታል። ስለዚህ እኛ ዋና ስንት ሀብታም የቀለጠ ሀብታም አለ ሀገራችን። ጎረቤቱ እየለመነ በሩ ላይ ተቀምጦ 1 ሳንቲም 1 ብር ነው የሚጥልለት። እኛ እኮ እስከዚህ ክፉ ሰዎች ነን። እኛ እኮ አላህ በሰጠን ስጡ ያለን እኮ አንሰጥም፣ አናወጣም። ስስታሞች፣ በኺሎች እኮ ነን እኛ። እኛ በኒ አደም ስንባል تحبون المال حبا جما ብሎናል። እኛ ብናወጣ ብንረዳማ አላህ ስብሓነ ወተዓላ የሁሉ ዓለም ለምለም ያደርግልን ነበር። ስለዚህ ይህ የምንማርበት ከዚህ ይሆናል። እኛ ከቅናቱ ብዙ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያለ ደግሞ፣ دب إليكم داء الأمم መጣላችሁ አለ ረሱል ሰለላሁ ዐለይሂ ወሰለም። ምንድን ነው داء الأمم? በሽታ፣ የድሮዎች በሽታ መጣላችሁ አለ። ምንድን ነው ያ ረሱሉላህ አሉ። من قبلكم الحسد والبغضاء። ሐሰድ፣ ሐሰድ በአማርኛ ሐሰድ ነው የሚባላል። ሐሰድ፣ ሐሲዳም አሲዳም የሚባል አይደለም መሰለኝ፣ ሐሰድ ነው የሚባል። አንድ ሰው ሕስድና ያለው ቅናታም፣ መጥፎ ቅናት ሲሆን ነው። ጥሩ ቅናት አይጠላም። ይሄ አንድ ሰው ማሻአላህ በጣም የእሱ ሰላት ደስ ይለኛል፣ ቁርአን ሲቀራ ደስ ይለኛል፣ እኔ እንደሱ መሆን አለብኝ፣ ለዛ መሯሯጥ ይፈቀዳል። ይሄ ቅዱስ ቅናት ነው። መጥፎ ቅናት ግን ለምንድን ነው? እሷ ከኔ መልከኛ የሆነች ለምንድን ነው? እሱ እንደዚህ ብር የበዛበት እኔ ማለት የለብንም። አላህ በሰጠን አልሐምዱሊላህ እንላለን። ግን ሀብታሙ ለድሃ መርዳት አለበት። ግዴታ ዘካት መውጣት አለበት። መተባበር አለብን፣ መተጋገዝ አለብን። አንዱ ዓሊ ብን አቢ ጣሊብ ምን አለ መሰላቸው? አንዱ ሀብታም ሲሆን በአንዱ ድሃ ምክንያት ነው የሚሆነው አለ። የየሱ መቁላ ማለት ነው።
ስለዚህ እኛ ይሄ ዓለሞች፣ እኛ በሰላም የምንኖርበት ዓለሞች፣ ይሄ ኤሮጳ፣ አሜሪካ ሰላም የምንኖርበት፣ እኛ ሰላም የምንኖረው ሌሎች ችግር ስላሉ ነው። ለምን የውጭ ሁሉ ያለ እነዚህ ትላልቆች እነሱ ችግር ካልሆኑ፣ እነሱ ካልተባሉ፣ እነሱ ካልተጣሉ ይላሉ በራሳቸው። እኛ ብረት መሸጥ አንችልም፣ መድኃኒት መሸጥ አንችልም፣ ሐኪሞች ሊሰሩ አይችሉም። እንደዚህ ነው በቃ። ይሄ እንደዚህ ዓላማ ስላላቸው ሁሌ እኛ መባላት አላቸው። ስለዚህ ለእኛ ደግሞ በሚያጣላን ምክንያት ደግሞ ያስቀምጡልናል። እኛ ሞኞች ደግሞ እነሱ ያደረጉልን ወደዚህ የተሯሯጥን በራሳችን እናደርገዋለን። ስለዚህ መቼ ነው እኛ ልብ የምንገዛው? መቼ ነው እኛ ወደ አላህ ተገዝተን የአላህ የሚወደው መድረግ የምንጀምረው? እንግዲህ የመጨረሻ ዘመኑ ሆኖ ነው እንጂ አላህ ይጠብቀን። አላህ ስብሓነ ወተዓላ እና ብለዋል ረሱል ዐለይሂ ሰለም፣ አልሐሰድ ወልበግዳእ። በግዳእ ደግሞ ይሄ ጥላቻ፣ እኔ በዚህ ወራችን ያለ ጥላቻ በሰው የሚታይ የሚሰማ፣ አዑዙ ቢላህ፣ ነስአሉላህ ሰላማ። ምን አይነት ልብ ስላለው ነው ሰው እንደዚህ እስከዚህ ጥላቻ በውስጡ ያለ? አላቅም፣ እኔ አይገባኝም፣ ወላሂ አይገባኝም። የፈለገ ይምጣ፣ የፈለገ ይሁን፣ ካፊርም ይሁን ማንምም ይሁን፣ እኔ ውስጤ ለማንም ጥላቻ፣ እንደዚህ አይነት ጥላቻ አልይዝም፣ የለኝም፣ ሊኖረኝ አልፈልግም። ምክንያቱ ለምንድን ነው ይህን ሁሉ ጥላቻ? ሰው እንዳንተ ተለያየ አይዲዮሎጂ ሊኖረን ይችላል፣ ተለያየ አስተሳሰብ ሊኖረን ይችላል፣ ተለያየ ችግር ሊኖረን ይችላል። እስከዚህ ጥላቻ ግን መኖር የለበትም፣ መሆን የለበትም። በጣም በጣም የገነነ እንደዚህ ፈጣጣ ጥላቻ ነው አሁን ያለ። በፊት እኮ ሐያ ነበረ እንዴ፣ ትንሽ ሰው እኮ ሐያ ነበረው። إن لم تستح فافعل ما شئت ብለዋል ረሱል ዐለይሂ ሰለም። ሐያ እኮ የለም አሁን። እስከዚህ እንደዚህ አፉ አውጥቶ እንደዚህ መጥፎ የሚናገረው እኮ ሰው እኮ ዝም ብሎ አይደለም የሚናገረው፣ የውስጡ ነው የሚናገረው። የውስጡ ቆሻሻ ነው የሚያወጣ ያለ፣ የውስጡ ልቡ ቆሻሻ ያለ እንጂ እንዴት ብሎ እንደሱ መጥፎ ነገር ይናገራል? እንደ ራሱ ሰው የሚያየው ከሆነ አደብ የለም፣ ስርዓት የለም፣ ፍራቻ ለአላህ የለም። ኧረ በጣም የሚያሳዝነው ነው፣ በጣም ነው የሚያሳዝነው። እና አልበግዳእ ብለዋል። ይሄ ደግሞ በጣም መጥፎ ነገር እንደሆነ ነው ለማንም ለማንም። ወህየ አልሓሊቃ አለ። እነዚህ በውስጥ የሚናገሩ ለእኔ አንቺ እንደዚህ እንደዚህ ብሎ የሚናገሩ ስለ የእነሱ ስሜት ተከትዬ ስላልተናገርኩ እንደሚፈልጉት፣ ይሄ እስሙት፣ ይሄን ሐዲስ እወቁት ምን እንደሚለው። ረሱል ዐለይሂ ሰለም ብለዋል። ይሄ ጥላቻና ሐሰድ ቅናትና ለሁሉም ሰው ነው። ደግሞ እኔ ለአንዱ ለአንዱ አይደለም የምለው፣ ለማንም ሰው፣ ማንም ሰው ከማንም ሀገር ይምጣ፣ ይህ ዲን ለሁሉ ነው። ለሰው ልጅ ከዲናችን መማር የሚፈልግ ሰው ራሱ ይማረው። ለሙስሊሙማ እንዲያውም ታዛዝ ነው፣ አምር ነው፣ ግዴታ ነው። እኛ እዛ ስላለን ነው እንጂ አንድ ሙስሊም ጥላቻ በውስጡ መኖር አይፈቀድም። ለማንም ለማንም ማሳነስ አይፈቀደውም። ራሱ አብልጦ ማየት አይፈቀደውም። ብዙ ነገር አለ። ግን አልሓሊቃ፣ ህየ አልሓሊቃ አለ። እች እኮ የምትላጭ ናት፣ ላጪ የምትላጭ ናት አለ። ላ አቁሉ ተሕልቅ ሸዓር፣ ራስ መላጫ ነው የሚባል፣ ራስ ወይ ደግሞ ፀጉር የምትላጭ ማለት አይደለም አለ ረሱል ዐለይሂ ሰለም። እቺ ነገር ሓሊቃ ናት፣ ግን ፀጉር የምታነሳ ወይ የምትላጭ አይደለም እምለው ያለሁ ብለዋል። ምንድን ነው እሺ? ወላኪን ተሕሉቅ ዲን፣ ሃይማኖትህ ራሱ የምታጠፋ ናት። እቺ ቅናትና ሐሰድና ሃይማኖትህ ራሱ በኮስችን ማርክ የሚጠየቅ ነው። ይህ እኔ አንድ ሃይማኖተኛ ነው እያለ ጥላቻ የሚያሳይ ከሆነ እኔ ለእኔ ሃይማኖተኛ ሊሆን አይችልም። ወደሊል ይሄ ረሱል ሰለላሁ ዐለይሂ ወሰለም ያለው ማለት ነው። ጥላቻ የሚጠላ ምንድን ነው? አላህ የሚጠላው፣ አላህ ስብሓነሁ ወተዓላ የሚጠላው ነገር ቢጠላ ይፈቀዳል። ግን እሱ ራሱ እኔ ስለጠላሁት ብዬ ግን እንደ ራሴ መሆንም አልችልም። አላህ የፈቀድልኝ ስራ መደረግ የሚገባበት ነገር ደግሞ አረጋለሁ። እንደፈለግ መሆን ግን አንችልም። እስልምና እንደዚህ ይፈቅዳል፣ እንደ እስልምና እንደዚህ አድርግ ይላል፣ እንደዚህ የሚሉ ሰዎች እኔ አላቅም እንዴት እንደገባችሁ አይገባኝም። በምን አይነት ስለተረዳችሁ ነው? እስልምና ቁርአኑ የሚለው እንዴት ስላነበባችሁ ነው?
ስለዚህ እንደዚህ አንድ እንደሱ ጽሁፍ አውርዶ ደውዬ የተነጋገርኩት ረጅም ሰዓት ነው የተከራከርን እኔና እሱ። እስኪ በዚህ አይነት ጽሁፍ ያቀረብከው እስልምና ለአንተ ጥሩ ሐሰና የሚያደርግልህ እስኪ አስረዳኝ አልኩት። አንተ ያሳምምሻል አለኝ። ለእኔ ቢሆን ለማንም ይሁን እኔ ይህን ጽሁፍ፣ ይሄ በጣም ጥላቻ ያለው ጽሁፍ ያወረድከው ምንድን ነው? በምን አይነት ዳዕዋ ነው የምታደርግበት? ንገረኝ አልኩት። ስለዚህ ብዙ ሰዎች እንደዚህ አሁን ያሉት ይሄ አንድ ምሳሌ ማለት ነው። የተለያየ አይዲዮሎጂ ቢኖረንም እስልምና አስቀምጠዋል። በምን አይነት መልክ ነው አንተ መብትህን መጠየቅ የምትችለው? አሁንም አሁንም ለሁሉ ሰው ምለው እኔ እነዚህ እኛ እስላም ነን፣ ሙስሊም ነን፣ ተበድለናል እንደዚህ የምትሉ ሰዎች ለዛ ለምትሉት ድርጊት ወጥታችሁ በይፋ ማድረግ ትችላላችሁ። ማንም የሚከለክላችሁ የለም። ይህ በኮምፒውተር ተደብቃችሁ በዛ ራሳችሁ በጣም በጥሩ ቦታ እየኖራችሁ ግን ይሄ እስልምና እንደዚህ ይላል፣ እስልምና እንደዚህ ያደርጋል ብላችሁ ለሌላ ሰው እሳት የምታስገቡ ይሄ የእስልምና አሰራር አይደለም። እነዚህ ጅሃድ ሲሄዱ እኮ ጀግኖች ነበሩ። ሰሓባዎች ጅሃድ የሄዱ ዑመር አልሙኽታር ራሱ በሊቢያ ጀግና ነበረ። አንድ ሰው ለነ ጣሊያን ያንፈጠፈጠ፣ እስከሚያንፈጠፍጡ ያደረጋቸው ሰውዬ እኮ ነው። እንዴ እንደነሱ ብትሆኑማ፣ እሱ ሰውዬ እኮ ፖለቲሻን አይደለም። ቁርአን ልጆች ቁጭ ብሎ የሚያስቀራ የነበረ ነው። ግን አገሬ አትደፈርም፣ ውጡልን ከሀገራችን ብሎ እስከሚገድሉት የደረሰ ሰውዬ ነው። እነሱ አታረጉም እናንተ? ይሄ በዘመናችን ራሱ፣ በዘመናችን ተውት ሰሓባዎች፣ እነሱ ደግሞ ጀግኖች ነበሩ። ዓላማቸው በይፋ ነው፣ ስራቸው በይፋ ነው፣ ያደረጉት በይፋ ነው። አሜሪካ ሆነ ሌላ ሀገር ሆነ ውጡ፣ ጅሃድ ውጡ፣ እናንተ ቁጭ ብላችሁ የምትለው ራስህ መጀመሪያ መውጣት አለብህ። ሰው እሳት መስገባት ሳይሆን ራሱ ሰው እኛ በዚህ ዓለማችን በሙስሊም ሀገር እነ ሶሪያ፣ እነ ኢራቅ፣ እነ ምናምን ሁሉ ስንት ቤተሰብ ነው ልጆቹ እዛ ሂደው ያለቁ። ውጡ ያሉ ሰዎች ግን እነሱ አልሞቱም። የሌላ ሰው ልጅ ነው የሞተ። እነሱ ግን ልጆቻቸው ጠብቀው ይዞ ምንም አላደረጓቸውም። ስለዚህ ማንም የማንም ልጅ መጀመሪያ መቀደም የለበትም። እናንተ የምትሉ እንደሱ አይነት ሰዎች ውጡ፣ ወጥታችሁ በይፋ አድርጉ ነው የምለው። እኔ የኔ እንደሱ ነው የምለው። እኔ ዓላማ ቢኖረኝ የፖለቲካ እንደምትሉኝ ቢኖረኝ በይፋ ወጥቼ ነው የምናገረው። በይፋ ወጥቼ ነው ዓላማዬ አሳውቄ ነው የምወጣው። እንደናንተ ተደብቄ አይደለሁም። እኔ ግን በእስልምና የሚለው ግን ይሄ ነው የሚለው፣ لكل مقام مقال፣ ሁሉም ቦታ ሁሉም ሲትዌሽን የየራሱ አደራረግና አረዳድ አለበት። እንደዚህ ዝብርቅርቅርቅርቅ አይደለም እስልምና፣ የራሱ እንትን ይዞ የሚሄድ ነው። ኤግዛክት ሐራም ሐራም ነው፣ ሐላል ሐላል ነው፣ መክሩህ አለ፣ ሙስተሐብ አለ፣ ግዴታ አለ። በጦርነት ራሱ አንዳንድ ጊዜ የወጡ ሰዎች እነሱ በቂ ከሆኑ ለእኛ ግዴታ አይሆንም። እንዴ እንደ አሁኑ የሚደረግ እንደ ማንም አገር የሚያደርጉት እኮ ነው። እስልምና እንደሱ ነው የሚለው። ፈርድ ዓይን የሚባል አለ፣ ፈርድ ኪፋያ የሚባል አለ። አንዱ ሰዎች የሚያደርጉ ከሆነ ለሁላችን አንጠየቅም። ግዴታ ከሆነ ግን ሁላችን መውጣት አለብን። ሴቶች፣ ልጆች፣ ወንዶች፣ አሮጊቶች፣ ያረጁ ሁሉ ነው የሚወጣ። እንደሱ እስልምና ራሱ እንደሱ ነው የሚያስተምር። በዓለማችን ህግ ያለ ደግሞ እንደሱ ነው። እነሱ እኮ ከእስልምና ራሱ ብዙ ተምረዋል። እና በእስልምና ሲነገር ብቻ ነው ኦ እስልምና እንደዚህ ይላል፣ እስልምና እኮ ገዳይ ነው፣ እስልምና ነው እኮ እንደዚህ ነው። ያ ሰላም። በሌላ ሲነገር በሌላ ሲደረግ ግን ሐላል ነው። ሰው በራሱ ሲደርሰው ነው። እስልምና ያስቀመጠው ደግሞ አንድ ሰው ተበድሎ ተዘልሞ ተቸግሮ ከሆነ ሰላም ካጣ ነው ጦርነት የሚለው እንጂ ዝም ብሎ ጦርነት አንሳ አይልም። በእግረ መንገዳችን ማወቅ አለብን። ስለዚህ ሁለት ከተጣሉ ደግሞ በመሃል ሆናችሁ አስታርቋቸው ነው የሚለው እስልምና። ሁለት ፊአተይን ከተዋጉ ከጀመሩ እቺ ደግሞ አልሰማም የምትል ለእሷ ነው ተዋጓት ይላል በእስልምና። ግን መጀመሪያ የሚያስታርቁ ሰዎች መምጣት አለባቸው። ልክ እንደ ፋሚሊ፣ ልክ ባልና ሚስት حكم من أهله وحكم من أهلها፣ ከሷ ቤተሰብ ከሱ ቤተሰብ ይመጣሉና ባካችሁ አትጣሉ፣ ተስማሙ፣ ፍቺ ምን ያደርጋል፣ ልጆች እኮ በመሃላችሁ አሉ፣ ሰላም ፍጠሩ። ይህ እኮ መጣላት ማለት እኮ በሁሉም ያለ ነው። ስለዚህ እኛ ግን ገና በትንሹ ስላለመድነው፣ ገና በቤታችን እንደሱ የለም ስለሆነ፣ በትምህርት ቤቱ የለም፣ በመስሪያ ቤቱ የለም፣ ሁሌ ዲክታቶር አንድ መወሰን አለበት ስለሆነ ሁሉ እንደሱ አይነት ኑሮ ነው የምንኖረው። እና ሱብሓነላህ፣ እነዚህ ራሱ አላህ የጨመረላቸው እነዚህ ኤውሮጳውያን ወላ ሁላቸው የሚያደርጉ፣ በእርግጥ ብዙ ስራ እነሱ ይሰራሉ በጀርባ፣ ግን ለህዝባቸው ሰላም ስለሰጡ፣ ለሁሉ ስላከበሩ ደግሞ አላህ ደግሞ ይጨምርላቸዋል፣ በርዝቁም ይጨምርላቸዋል። በኩፍር ባይወዳቸው በዓዳላ ግን አላህ ስብሓነ ወተዓላ ይቆያሉ፣ ለረጅም ጊዜ ይሄዳሉ። አንድ መንግስት ሆኖ፣ የሃይማኖት መንግስት ሆኖ ዓዳላ የሌለበት መንግስት ግን ይወድማል። ምክንያቱ ሃይማኖቱ ለራሱ ነው። ሃይማኖቱ ምን ያደርግልናል? እኛ የምንፈልገው፣ ማንም ዜጋ የሚፈልገው ሰላም ነው። ሰላም ነው። ያለ ሰላም ምንም የሚሆን ነገር የለም። ሰላም፣ መከበር፣ ተለያየ ዜጋም ሁን፣ ተለያየ ቋንቋ ይኑርህ፣ ተለያየ ምን ይሁን፣ ማንም ማንም ከብሮ፣ እኛ እዚህ አገር ስዊድን መጥተን የራሳቸው ዜጋ ሰጡን። በራሳቸው ዜጋ የሰጡን ዓለም ሙሉ መዞር እንችላለን። አላህ ይስጣቸው። በስዊድን ፓስፖርት የትም ቦታ ማንም የሚጠይቅህ የለም። አሁን ግን በስዊድን ዜግነት ይዘህ አገርህ ብትሄድ አስተማማኝ አይደለም። የራስህ አገር፣ የራስህ አገር ማለት ነው። ለምን? እንደነሱ ስላልደረስን ማለት ነው እንጂ በኢሮፕ ተለያየ ኮንፍሊክት ይኖራቸዋል። ግን እንግሊዝ ሀገር ወደ የእንግሊዝ ሀገር ሰው መጥቶ ጦርነት እስከ ሰላም እስከ ስላላቸው ሁሉም እየሄደ እየመጣ ነው ቢዝነሱ የሚያደርግ። እቺ ሰላም ደግሞ ስለሚያውቋት ለእኛ እሳት ይፈጥሩልን እንጂ እነሱ ሰላም አያጡም። ስለዚህ እንደሱ ነው የሚለው። ነስአል አላህ ስብሓነ ወተዓላ እውቀቱ ይስጠን፣ ልብ ይስጠን። እና በመሃል ገብተን ሰላም ሊፈጠር ማድረግ አለብን። ለዛ ነው ረሱል ዐለይሂ ሰለም አለ፣ ተሕልቁ ዲን፣ ቅናትና ሐሰድና ጥላቻ እንኳን ዶ የፀጉር ሳይሆን ሃይማኖታችን ኢማናችን የሚያጠፋ ነው። ኢማናችን የሚያጠፋ ነው። ሙእሚን ሆኖ እንደዚህ እስከዚህ ጥላቻ፣ የገማ ጥላቻ፣ የገማ ጥላቻ ነው አይሆነርም በውስጡ። እምነት ያለው ሰው፣ ሃይማኖት ያለው ሰው መቼም ሙስሊምም ይሁን ክርስቲያንም ይሁን እንደሱ ነው የምጠብቀው። ኢየሱስ ፍቅር ነው እያለ፣ አላህ እንደዚህ ነው እያለ፣ እንደዚህ የገማ ጥላቻ ካለው ለማንም ሰው፣ ለሙስሊምም ይሁን ለክርስቲያንም ይሁን የማንም ካለው፣ ይሄ ኢማነኛ ሊባል አይቻልም፣ እምነተኛ ሊባል አይቻልም። ሙእሚን ሙስሊም ሆኖ ደግሞ እንደሱ ነው። እስላሙ፣ ክርስቲያኑ፣ ሃይማኖት እኮ የአላህ ፍርድ ነው እንጂ የኛ አይደለም። እኛ ፈራጆች አይደለንም። ስለዚህ በእስልምና እንደሱ ነው የሚለው። ስለዚህ እኛ ደግሞ ከዚህ መውጣት የለብንም። ብዙ ትምህርት ነው ያለው፣ ብዙ ነገር መናገር እንችላለን፣ ግን በቂ ጊዜ ስለተናገርኩ፣ አፍወን፣ ይሄ እንትን የሚለው አልሓሊቃ የምትለው፣ وكذلك في هذه القصة أيضا أهمية التقرب إلى الله، وأن الإنسان لو تقرب بشيء فإن عليه أن يخشى ألا يتقبل منه، وهذا معنى الآية. አሁን ደግሞ በዚህ አያ የምንማረው ራሱ ሰደቃ የሚያወጣ ከሆነ፣ ሰው የሚረዳ ከሆነ፣ እኔ እኮ እንደዚህ እረዳለሁ፣ እኛ እኮ እንደዚህ አስተምረናል፣ እኛ እኮ እንደዚህ አድርገናል ብሎ ወጥቶ የሚናገር ከሆነ ይሄ በላሽ ነው፣ በላሽ ከኪሳራ ነው። አላህ አይቀበለውም። ምክንያቱ አላህ ስብሓነ ወተዓላ يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى ብለዋል። بالمن والأذى፣ አዛ ማለት ነው አንድ ሰው ጥሩ አድርገልህ እኔ እኮ ያደረግኩለት፣ እኔ ነው የሰጠሁት፣ በራሴ ነው የሚለው አዛ ነው። ለሚቀበል፣ ለሚረዳ፣ ከረዳኸኝ አንተ በአንድ ነገር እኔ በጣም ይሰማኛል። ስለሰረ ባይረዳኝ፣ ባያግዘኝ፣ ባያረግልኝ ነው የሚለው። ለምን ይሰማዋል? ሰው ይሰማዋል። ምክንያቱ መጥፎ ነገር ወዶ አይደለም የሰው እርዳታ የሚወስድ። ማንም ሰው የራሱ አለው ከሆነ የማንም እርዳታ አይፈልግም፣ የማንም ገንዘብ አይፈልግም፣ የማንም ልብስ አይፈልግም። ስለሚያስፈልገው ነው የሚቀበል።
የሚቀበል ማለት ነው። ስለዚህ የሚያስተምረን ምንድን ነው? يؤتون ما آتوا وقلوبهم وجلة። እነዚህ አላህ የሚፈሩ ሰዎች ግን የሚያረጉት የፈለገ ይምጣ ባረጉ የአላህ ጌታዬ ይቀበለኛል፣ ይህን ስራ ይቀበለኛል ይሆናል፣ እኔስ ምን አረጋለሁ አላህ ካልተቀበለው ብለው ነው የሚፈሩት። እነ ዑመር ረዲየላሁ አንሁ፣ እነ ዑመር በመሬት ሰላምና ዓዳላ የበተነው ዑመር ብን አልኸጣብ ረዲየላሁ አንሁ አንድ ጊዜ ከፋርስ መጥቶ የታለ አሚር አልሙእሚኒን፣ የታለ የእናንተ ኃላፊ ሲባል እንደዚህ በባህር ዛፍ ታች ሆኖ ተኝቶ አየው ማለት ነው። ገረመው። ይሄ ነው አሚራችን አሉት ማለት ነው። ይሄ ነው ኃላፊያችን፣ ይሄ ነው መሪያችን አሉ። ገረመው ይህን ሰውዬ፣ ሱብሓነላህ አለ። ያኒ ይሄ የእናንተ አሚር ነው፣ ባዲጋርድ የለው፣ ወላ ቪላ አይደለም የሚኖረው። ይህ እንደዚህ ፀሐይ እና እንትኑ ማንም ሰው የሚያደርገው ሰው ማለት ነው። እና ምን አለ? حكمت فعدلت فنمت قرير العين አለው። አንተ እኮ በሰላም ስለገዛው ሁሉ ሰው ያለ ፍራቻ እንደዚህ በጣም ደስ የሚል እንቅልፍ ተኛህ አለው። ለሁሉ በሰላም የሚገዛ ተኝቶ ነው የሚያድረው፣ አይፈራም። ምክንያቱ አላህ ስብሓነ ወተዓላ ይጠብቀዋል። እንደዚህ አድርጎ ራሱ ዑመር ተገድሎ ነው የሞተ። ሲሞት በኖርማል ሞት አይደለም የሞተ። ማን ነው የገደለው? ጠላዮች። አቡ ሉዕሉዕ አልመጁስ የሚባል እያሰገደ፣ ኢማም ሆኖ እያሰገደ ነው መጥቶ በቢላ የገደለው። ዑመር ብን አልኸጣብ ግን በዛ ሰዓት ሲገደል ማለት ነው ምንድን ነው የጠየቀ? ማን ነው የገደለኝ አለ። ማን ነው የገደለኝ አለ። የገደለህ እንደዚህ አቡ ሉዕሉዕ አልመጁሲ፣ ከፋርስ የመጣ እሳት የሚያምኑ ሰዎች እንደሱ ነው የገደለ ሲለው፣ አልሐምዱሊላህ እንኳን አንድ ሙስሊም በእኔ ደም የሚጠየቅ እንኳን አልሆነ አለ። እንኳን ሙስሊም አልገደለኝ አለ። በእኔ ምክንያት አላህ እንዳይጠይቀው እንደዚህ ነበሩ። እስከዚህ ሰው ያስብለት ነበር። እኛ አሁን በዚህ ሰዓት ያለን ሙስሊም ልንባል ነን? ሙእሚን ልንባል ነን? ቢላሂ ዓለይኩም እስከ ንገሩኝ፣ ልንባል ነው? ይህን ሁሉ ጥላቻ ይዘን እንኳን ለሌላ ለራሳችን ሙስሊም ለራሳችን ሙእሚን ራሱ አንድ ሙእሚን ሙስሊም ሆኖ ከሌላ ሀገር ከሆነ አንተ ሌላ ሀገር ስለሆንክ አይወድህም፣ ይጠላሃል። ይሄ ኢማን ነው? ይሄ እስላም ነው? ሊሆን አይችልም። ዑመር ግን እንደሱ ነው ያለ። በእኔ ደም አንድ ሌላ ሙስሊም እንዳይጠየቅ ነው ያለ እንጂ አምጡት እስከ ግደሉት አላለም። በቃ ከጠላይ ከሆነ ከሌላ ከሆነማ ምን ይጠበቃል? ይህን ሁሉ ዓዳላ የሰጠ ዑመር ብን አልኸጣብ ማለት ለአንድ ሴት ብሎ ፕሮግራም የቀየረ ሰውዬ ነው። ምንድን ነው? ወታደሮች በአመት አንድ ጊዜ ሂደው ስለሚመጡ ስለነበሩ፣ አንድ ጊዜ የፈለገ ህዝቡ እያየ ስለነበረ በሌሊት ወጥቶ እንደዚህ እንትን ያደርጋል። ምንድን ነው የሚባለው በአማርኛ? ይፈትሻል፣ ፈተሻ ያደርጋል። ሰው የሚያስፈልገው ድጋፍ ካለ ምናምን እያያል ማለት ነው። ቼክ ያደርጋል። እና ቼክ እያደረገ አንድ ሴት አልጋ ላይ ሁና ምን እያለች ነበር? ግጥም ነው፣ አላስታውስም ግጥሙ በአረብኛ ምን ትላለች? ወይኔ ወይኔ በዚህ ሰዓት እኮ እያለች ነበር። በማዕና እዚህ አልጋ ላይ ስንት ነገር ይከሰት ነበር አለች። ግን ምን ዋጋ አለው? አላህ ስለምፈራ ትዕግስት አድርጌ እጠብቃለሁ አለች ማለት ነው። ለምንድን ነው? ባልዋ ከእሷ ጋር ስለሌለ፣ ባልዋ ወደ ውትድርና ስለሄደ፣ እሷ ደግሞ ናፈቃት ባልዋ፣ ነፍስያ አላት፣ አማራት። እኛ በእስልምና እንደዚህ የማይባል የማይነገር የሚመስላችሁ ሰው፣ ዑመር ግን ይህን ሰምቶ ምንድን ነው ያደረገ? ደነገጠ። ሰምቶ ወደ ልጁ ሂዶ ጠየቃት። አንድ ሴት ከባልዋ ስንት ጊዜ መቆየት ትችላለች አላት። እሷ ደግሞ አፈረች፣ እንደሱ ሲጠይቃት አፈረችና በምልክት እንደዚህ አራት አለችው። 4 ወር መቆየት ትችላለች አለችው። ከዛ ትምህርት ወስዶ ወታደሮች አመት የሚቆዩ የነበሩ 6 ወር ሽፍት አደረጋቸው። ሽፍት ለምን? ጅሃድ ይወጣሉ፣ ፊ ሰቢልላህ ይጠብቃሉ፣ ብዙ ነገር ያደርጋሉ። እንደ ማንም ወታደር ማለት ነው። ስዊድን ሀገር ወታደር አላት፣ ሚሊታር አላት፣ እንደሱ ነበረ። እና ለዛ ፕሮግራም አደረግላቸው። ከማን ነው? ከአንድ ሴት በሌሊት ብቻዋ ሁና ብቻዋ ተሰምቶታል፣ ተሰማትና አሁን እኮ ስንት ባል፣ አላህ የማይፈራ ባል በየቤቱ በአልጋው ሆኖ ሚስቱ የማያረካ፣ የማይቀርባት፣ ለእሷ መጥፎ ሊሰማት ብሎ ይሆን ወይ ደግሞ ስሜቱ ሌላ ቦታ የሚያፈስ ይሆናል። እንደዚህ የሚያደርግ ወንድ ሙስሊሞች እኮ ነው ያለን በዚህ ሰዓት። እስልምና ግን እንደሱ ማድረግ አይፈቀድም። ምክንያቱ ሕስን ነው፣ ሕስን ነው። ትዳር ማለት ጥበቃ ሕስን ስለሆነ ከባልዋ የሚገባት ካላገኘች ሪስክ ነው። መጥፎ ነገር፣ ብዙ ነገር ሊመጣ ይችላል። እንኳን በዚህ ሰዓታችን፣ በዚህ ሶሻል ሚዲያ አንድ ይሳደባል፣ አንቺ ደግሞ ምናምን እያለ ከሚውለው አላህ ያለው ማድረግ የሚገባው። ስለዚህ እስልምና የትንሹ የትልቁ ሁሉም ነገር ህግ አስቀምጦልናል። እኛ ግን አናቅም። እኔ ወንድ ነኝ፣ እኔ የፈለግኩ ነው ማድረግ ነው የሚለው። እኔ ኃይለኛ ነን። እንደዚህ ኃላፊነት ነው። አላህ በሚስትህ ራሱ ትጠየቃለህ፣ መብት አላት። ምክንያቱ አንተ ከአንተ ጋር ትዳር የምታደርገው እኮ ከሌላ ሰው በዝሙት እንዳትሄድ ነው፣ ሐራም ስለሆነ በዝሙት። አንተ ግን ልታደርግ ትችላለህ። መቼም ወንዶች አይፈሩም፣ አላህ አይፈሩም፣ ሁላቸው ሳይሆኑ ብዙ ከወንዶች ማለት ነው። አፉ በሉኝ። በስሜት ተናግሬ ሊሆን እችላለሁ። ምክንያቱ አንዳንድ ጊዜ ብዙ ነገር ስለሚመጣ። نسأل الله سبحانه وتعالى أن يغفر لنا ويرحمنا ويتوب علينا. نسأل الله سبحانه وتعالى በሁሉም አገር፣ በሁሉም ህዝብ፣ በሁሉም ሰው ሰላምና ፍቅርና ሙሐባ አላህ ያውርድልን። እንደሱ ብለን ነው ዱዓ ማድረግ ያለብን። ምክንያቱ ለሁላችን ነው የምንጎዳ። ፊተን የሚበዛበት፣ መጥፎ የሚመጣ፣ አላህ ከተቆጣ ደግሞ ለሁላችን ነው መጥፎ ነገር የሚመጣ። አላህ ለኩፋር ብቻ አይመርጥም፣ ለሙስሊሞች ብቻ አይመርጥም። መጥፎ ነገር ከመጣ ሁሉም ሰው ነው የሚገባበት። ጦርነት ከመጣ ለሁሉ ሰው ነው የሚጎዳ። ስለዚህ በዚህ ማቆም እፈልጋለሁ። ሼር በሉልኝ፣ ስፔሻል እናንተ አማርኛ ተናጋሪዎች ሼር በሉልኝ። ትግርኛ፣ አረብኛ የምትሉ ታውቃላችሁ። የኔ ፕሮግራም ብዙ ጊዜ ትግርኛ ነው የምናገረው። አንተ ትግርኛ የምትለው አሁን በትግርኛ ጊዜ የለህም። አሁን መጥተህ ትግርኛ አድርግ የምትለው በትግርኛ እዛ ማግኘት ትችላለህ። ፌስቡክም አለ፣ ዩቱብ አለ። ገብታችሁ የትግርኛና እንዲሁም ብዙ ጊዜ በትግርኛ ነው የምናገረው እና አማርኛ ደግሞ ብዙ ሰው ስለሚፈልገው፣ ብዙ ስለሚጠይቅ፣ أسأل الله سبحانه وتعالى። እንዲሁም ብዙ ጊዜ አማርኛ ብዙ አደርጋለሁ እያልኩ ምን እንደሆንኩ አላቅም፣ ወደ ትግርኛ ነው።